የፍትህ ስርዓቱን እየተረጋጋና አስተማማኝ ለማድረግ ቀዳሚ ትኩረት ሰጥቶ እየሰራ መሆኑ ተገለጸ። በዘርፉ ያሉ አገልግሎት ሰጪ ተቋማት ቅንጅታዊ አሰራርን ለማሻሻል እንደሚያስችል የታመነበት የከፍተኛ አመራር አካላት የስልጠና መድረክ በአዳማ እየተካሄደ ይገኛል። በዚህ ጉዳይ ላይ መድረኩን እየተከታተለ የሚገኘው ባልደረባችን አልዓዛር ተረፈ ተጨማሪ ማብራሪያዎችን ሊያደርስን በቀጥታ መስመራችን ላይ ነው የሚገኘው። አልዓዛር፣ እንደምን ውለሃል? እስኪ በዘርፉ የሚስተዋሉ ችግሮችና የፍትህ መጓደሎችን ለመቅረፍ ምን እየተሰራ ነው የሚሉትን ነገሮችና በጉባኤው የተነሱ ሀሳቦችን ብትነግረን።
አመሰግናለሁ ሰለሞን። በተለይም የፍትህ ስርዓቱን ማሻሻያ በተመለከተ ለከፍተኛ አመራሩ በፌዴራልና በክልል ደረጃ ላሉ አመራሮች የሚሰጠው የ2 ቀናት ስልጠና አሁንም እንደቀጠለ ነው። ስልጠናው ምናልባትም ትልቅ ንቅናቄን ለመፍጠር እንደዚሁም ደግሞ የተሻለ የፍትህ አገልግሎት ለህብረተሰቡ ለማድረስ እንደሚያስችል ታምኖበት ነው በመሰጠት ላይ ያለው። በፍትህ ስርዓቱ ከአሁን በፊት ይስተዋሉ የነበሩ ጉድለቶችን በዚህ አይነት የንቅናቄ መድረኮች እንደዚሁም ደግሞ በተለያዩ የማሻሻያ ተግባራት እንደዚሁ ለመቅረፍና የተሳለጠ ለማድረግ እንደሚያስችልም ታምኖበት ነው ተግባራዊ እየተደረገ የሚገኘው። አጠቃላይ በፍትህ ስርዓቱ ውስጥ በተለይ ህብረተሰቡን ለከፋ ምሬትና እንግልት የዳረጉ ጉድለቶች እንደነበሩ ተጠቁሟል በመድረኩ። አጠቃላይ ግን ከአቅም ውስንነትና ከሌሎችም የአገልግሎት አሰጣጥ ችግሮች ጋር በተያያዘ የሚያጋጥም እንደሆነ እንደዚሁ ተጠቅሶ ነበር። አጠቃላይ ግን ምናልባት የፍትህና ህግ ምርምርና ማሰልጠኛ ኢንስቲትዩት አጠቃላይ የፍትህ ስርዓቱ እንዲሻሻል የዳኞችን አቅም በማሳደግ በሌሎች ባለድርሻ አካላትን አቅም እንደዚሁ በማጎልበት ረገድ የሚሰራቸው ስራዎች ሰፊ ናቸው። የጥናትና ምርምር ተግባራትንም ያከናውናል። ዞሮ ዞሮ በችግርነት የሚነሱ ጉዳዮች ከአቅም ጋር የሚያያዙ ናቸውና እነዚህን ችግሮች ለመቅረፍ ምን አይነት ተግባራት እየተከናወኑ ነው የሚለውን መረጃ ሊያደርሱን አምባሳደር ደግፌ ቡላ የተቋሙ ዋና ዳይሬክተር እዚህ አጠገቤ ነው የሚገኙት። ወደ እሳቸው በቀጥታ ልሂድና እስኪ እናውራ። ከፍትህ አገልግሎት መጓደል ጋር በተያያዘ የአቅም ችግር መኖር በተለያዩ አካላት እንደዚሁ በችግርነት ይነሳልና እስኪ ችግሩን ለመቅረፍ ምንድን ነው በተቋሙ በኩል እየተከናወነ ያለው ተግባር?
መልካም፣ እንደሚታወቀው በአሁኑ ጊዜ በመንግስት በኩል በህብረተሰቡ ውስጥ የተፈጠሩትን ቅሬታዎችን በማስተካከል በኩል የተለያዩ እርምጃዎች እየተወሰዱ ይገኛሉ። በተለይም ደግሞ በፍትህ አካላት ዙሪያ ከአገልግሎት አሰጣጥ ጋር ተያይዞ በህብረተሰብ ዘንድ ከፍተኛ ቅሬታ የፈጠሩ ጉዳዮች አሉ። ስለዚህ በመንግስት በኩል የህብረተሰቡን የፍትህ ማጣት ወይም ደግሞ እጦት ችግር ከመቅረፍ አንጻር ትኩረት ከተሰጣቸው ተቋማት ውስጥ አንዱ የፍትህ ተቋም ነው። ስለዚህ የፍትህ ተቋሙ ደግሞ ይህንን በአግባቡ ተረድቶ ለህብረተሰቡ የሚያስፈልገውን አገልግሎት ከመስጠት አንጻር በቅድሚያ አቅም ያስፈልጋቸዋል። ስለዚህ አቅማቸውን ከመገንባት አንጻር የአቅም ጉዳይ እንደተጠበቀ ሆኖ የአስተሳሰብ ለውጥ ማምጣት አለባቸው። ስለዚህ በእኛ ተቋም በኩል ይህንን ችግር ከመቅረፍ አንጻር በተለይም ደግሞ በዚህ በጥናትና ምርምር ዙሪያ ችግር ፈቺ የሆኑትን ምርምሮች በማካሄድ የፍትህ አካላትን አቅም ከመገንባት አንጻር የተለያዩ ስልጠናዎች በመሰጠት ላይ ይገኛሉ። በዛሬ ቀንም እየተሰጠ ያለው ስልጠና በተለይም ደግሞ የፍትህ አመራር አካላት ችግሮቻቸውን በደንብ ተገንዝቦ በተለይ በሀገር አቀፍ ደረጃም ይሁን በክልል ደረጃም ለውጥ ለማምጣት ያስቸገሯቸውን ጉዳዮች በመለየት በዚህ ላይ አስፈላጊውን ትኩረት በመስጠትና የተለያዩ ሀሳቦችንም በማቀያየር ለውጥ ለማምጣት ታስቦ እየተሰጠ ያለ ስልጠና ነው።
ምናልባት የፍትህ አካላቱ ተዋናይ ወይም ደግሞ ከፍተኛ አመራሮች እዚህ ይገኛሉና የመድረኩ መሰጠት እንደው በዚህ በፍትህ ስርዓቱ ማሻሻያ ረገድ የተጀመረውን ተግባር በመደገፍ ረገድ ምን አይነት አበርክቶ ነው ሊኖረው የሚችለው?
መልካም፣ እንግዲህ በአሁኑ ጊዜ በሀገር አቀፍ ደረጃ የተለያዩ ለውጦች እየመጡ ነው ያሉት። ስለዚህ የፍትህ አካላትም እያንዳንዱ የፍትህ አካል አመራሪም በተመደበበት የስራ መስክ ላይ ለውጥ ማምጣትም ስለሚጠበቅ በዚህ ዙሪያ በቅድሚያ ስራቸውን በአግባቡ እንዲወጡና ስራ ራሱ ምንድን ነው የሚለውን ከዛ ጀምሮ ራሳቸውን እንዲፈትሹ እንዲያዩ፣ በዚህ ዙሪያ ደግሞ የሚታይባቸውን ጉድለቶች በአግባቡ ተረድቶ ለወደፊቱ ለማሻሻል እንዲያስችላቸው በዚህ ዙሪያ በተለያዩ ባለሙያዎች ስልጠና እየተሰጠ ነው ያለውና ይህን ስልጠና ከወሰዱ በኋላ ተመልሶ ራሳቸውም ይጠቀሙበታል። ከዛ አልፎ ደግሞ ሌሎችንም አካላት የሚያሰለጥኑ ይሆናሉ።
አመሰግናለሁ አምባሳደር።
አመሰግናለሁ።
ቀደም ሲል እንግዲህ እንደተገለጸው በተለይም በዚህ በፍትህ ስርዓቱ ረገድ ያሉ ተግባራትን ለማሻሻል ጉድለቶችንም ለመቅረፍ የሚያስችል ሰፊ ስልጠና ነው። አጠቃላይ የአመራሩን ቅንጅት እንደዚሁ ያለውን ተግባቦትም ለማሳለጥ እንደሚያስችልም ትልቅ ተስፋ ተጥሎበታል። የዛሬው ውይይት መድረክ ይህንን ይመስላል።
አልዓዛር፣ በቀጥታ መስመራችን ተገኝተህ ላደረስከን መረጃዎች አመሰግናለሁ።